ያላሰበችውና ያልገመተችው ነገር ተፈጠረ። ሽማግሌው የቤቱን ካርታ በራሱ ስም አዙሮታል። ለሀብት ብሎ የተጠጋት ዳኒም ሽማግሌውን እገለዋለሁ ብላ ውሽማዋን መርዘዋለች። ትሁት ለሕይወቴ ስለሚያሰጋኝ ነገሮቹን ቶሎ ቋጩና ሸኙኝ፣ በእኔ ሞት ቤተሰቤ ልቡ እንዲሰበር አልፈልግም አለች። ሽማግሌው የእኔ ልጅ ለአንድ ሳምንት ብቻ ታገሽኝ፣ ቃሌን ደግሞ እፈጽማለሁ። አንቺን ማይሽ እንደ ሴት ልጄ ነው። ለአንቺ የሆነ ነገር ደግሞ ማድረግ አለብኝ ብለው ቃል አስገቧት። ዳኒና ቲና በስልክ ሲያወሩ ካሌብ ሁሉንም ነገር ሰማ። ቅዠት የሆነባት ቲና በአሁን ሰዓት ላይ ሀብቱን ወስዳ ከዛ ቤት ለመውጣት እያለመች ነበረ። በሰርጋችን ማግስት ግን ሄደን የቤቱን ካርታ በኋላ ላይ ስለሚያስቸግርክ በስምክ መሆን አለበት ብለዋለች ካሌብን። ካሌብ በሀሳቧ ተስማምቷል። ቲና በጣም በመደሰቷ ለዳኒ surprise ኡን ነገረችው። የኔ ፍቅር ሀሳባችን ተሳክቷል። የዚህ የሬሳ ሰውዬ ንብረት ወደኛ ዞሯል፣ እንኳን ደስ አለክ ብላ surprise ኡን ነግራዋለች። ለሚመጣው እሁድ እቤት ውስጥ ፕሮግራም ስለሚደረግም አባቱ በዊልቸር እንዳይቀርቡ ለካሌብ ብትነግረውም ካሌብ ግን ምንም ቢታመም እኮ አባቴ አባት ነው ብሏታል። ከዚህ ቀደምም ዶክተሩ አባዬ በቅርብ ቆሞ እንደሚሄድና ሁሉንም ነገር እንደሚያስታውስ ቢነግራቸውም ቲና የተነገራት ነገር ይሄ ሽማግሌ የሚያስታውስ ከሆነ የለፋችበትና ያቀደችው እንደማይሳካ ስላሰበች አቅለሸለሸኝ፣ እርግዝናው ነው መሰለኝ ብላ እየሮጠች ወደ መጸዳጃ ቤት ሄዳለች። ዳስ አላለክም እንዴ ዳኒ ብሎ ካሌብ ቢለውም አረ ደስ ብሎኛል እውነት እህቴ ምናልባት የሆነ ነገር ስለሚያስፈልጋት ሄጄ እሷን ሊያት እስኪ ብሎ ተከትሎ ወደ ውሽማው ሄደ። በጣም የሚያሳዝንና የሚያስጨንቅ መርዶ ስለተነገራቸው የቤቱን ካርታ ሽማግሌው ግን አሁንም ቢሆን ቲናና ዳኒ ምንም እንደማያገኙ እርጉዝ ተሆነች ግን በዲኤንኤን ተመርምሮ ለልጁ 50-50% እንደሚደርሰው ሽማግሌው ለካሌብ ልጃቸው ነገሩት። አሁን ላይ ግን ቲና ምንም አይነት ነገር ከዚህ ቤት ይዛ አትወጣም። ሁሉንም ነገር ለእኔ ተወው፣ መገፋትክ ይጠቅምካል ልጄ፣ እንኳንም ያልገፋሃት ብሎ ሽማግሌው ለካሌብ ነገሩት። ካሌብም አባዬ እኔ አንተ ነገር በጣም ነው የሚገርመኝ፣ እንዴት ታግሰክና እንዴት ችለክ ቁጭ አልክ እነሱ ፊት ቢለውም እንዴ ምን ሆነካል ካሌብ፣ ግዳጅ ነዋ የሚሰሩት ነገር እኮ አንዳንዴ ያዝናናኛል። እማያስቡትና የማያልሙት ነገር እኮ የለም። ግን ትሁቴ አንቺ ተጠንቀቂያት። አሁን ላይ በጣም የጨከነችና ነገሮችን በጣም ወደ መጥፎ ቦታ እየወሰደች እንደሆነ ሰምቻታለሁ ብለው ሽማግሌው ለትሁት ነገራት። ትሁትም አባዬ ለእኔ አታስብ፣ ምንም አታመጣም። በፊት ከአንዴም ሁለቴ መርዝ አድርጋ አልሞትኩም፣ ፈጣሪ ጠብቆኛል። እኔ የምሰጋው አንተን እንዳታጠቃክ ነበረ። አንተ ደግሞ አሁን ራስህን ከአደጋ መከላከል ትችላለህ አለችው። አይዞሽ የኔ ልጅ ምንም ነገር ሀሳብ አይግባሽ። አሁንም አንቺ ዝም በማለት ብቻ ተባበሪኝ አሉ ሽማግሌው። ሽማግሌው ከጓደኞቻቸው ጋር ተዝናንተው ወደ ቤት ሲመለሱ ካሌብና ቲና ወደ ሆስፒታል እየሄዱ ስለነበረ surprise አለሽ ብሎ አይኗን ጨፍኖ ሽማግሌውን አሳለፈ። ቲና የእውነት surprise ሊያደርገኝ ነው ባሌ ብላ ስትጠብቅ ግን የታለ surprise ኡ አለችው። እንዴ surprise ኡማ እኔ ነኝ ብሎ አሳቃት። ማ አንተ ብላ አሽሟጠጠችበት። ቲና ካሌብ እንኳን ለባል ቀርቶ ለውሽምነት የማይመጥን ጅልና ሞኝ ጀንፈል ስለሆነ ልጅ ልጅነቱን ሳይጨርስ ልጅ ያምረዋል እንዴ? ይሄ ልጁ ደግሞ የዳኒ ነው እንጂ የልጅክ አይደለም ብላ ለሽማግሌው ደጋግማ ነግረዋለች። አንተማ ቆመክ አትሄድም፣ እዚህ ዊልቸር ላይ ነው የምትሞተው አለችው። ሽማግሌው ነገሮችን ሁሉ በትዕግስት አሳልፎ የደረሰበት በደልና መከራን ተቋቋመ። ፈጣሪ ረድቶት መናገር መራመድም ጀምሯል። እስካሁን ድረስ ቲና የሽማግሌውን መራመድና መናገር አታውቅም። የምታውቀው ግን ሽማግሌውን በጣም እንደምትንከባከብና ብቻዋን ደግሞ እንደደከማት ትሁት ለሽማግሌው ምንም አይነት ነገር ትህትና እንደሌላት ደጋግማ ለካሌብ ነገረችው። እኔንም ትንቀኛለች። ከሰርጋችን በኋላ ግን ትሁት ከዚህ ቤት መውጣት አለባት። እንደ ሚስት ወይም እንዳሰሪ እያከበረችኝ አይደለም አለችው። ካሌብ አይዞሽ ቲና፣ እኔ እጅ ከፍንጅ ሲይዛት ያኔ ልክ አስገባታለሁ። ምንም ሀሳብ አይግባሽ። አሁን እኮ አንቺ የቤቱ እመቤት ነሽ አላት። ወደ ትሁት ትሄድና ወይዘሮ ቲና እኔና አንቺ መከባበር አለብን። እኔም እኮ እሱ ደስ ይለኛል፣ ግን መጀመሪያ አንቺ ስታከብሪኝ እኔም አከብርሻለሁ። አለበለዚያ ግን አንቺ ክብር ተሌለሽ እንዴት ልታከብሪኝ ትችያለሽ? አለቻት። የውልሽ እዚህ ቤት ውስጥ እኮ እኔ የካሌብ ሚስት ነኝ ብትላትም እሱማ ነበርሽ፣ ግን የየትኛው ባልሽ እንደሆነና የትኛው ውሽማሽ እንደሆነ እኮ መለየት አቅቶናል። በአንድ ቤት ውስጥ ሁለት ባሎችን አግብተሽ ግራ ተጋባሽ አለቻት። ቲና በጣም ተናደደች። እንዴት ብትንቂ ነው? ይሄ ደግሞ የኔ መብት ነው፣ አንቺ አይመለከትሽም። ሁሌም ቢሆን መስመሬ ላይ የምትቆሚ ከሆነ አለቀሽም ብላ ዛተችባት። እኔ አንቺ ዛቻና አንቺን መጠበቅ ሰልችቶኛል። ታቅጃለሽ እንጂ ተሳክቶልሽ ደግሞ አያውቅም። ክፉዎች መቼ ተሳክቶላቸው ያውቃል አለቻት። ዳኒ ወደ kitchen ሄዶ ትሁትን ምንድነው እዚህ ቤት እየተፈጠረ ያለው? ሽማግሌው መራመድና ማውራት ይችላል አይደል? እኔ የፈለግሽውን ጠቀም ያለ ብር ልስጥሽና ሁሉንም ነገር ንገሪኝ ብሎ ጠየቃት። ትሁት አላቅም፣ ሽማግሌው የሚሰማና የሚራመድ ቢሆንማ ይሄን ሁሉ በደልና ግፍ ስታደርጉበት ዝም የሚልክ ይመስልካል? ቀድሞ ነበር የሚገላችሁ ብላ ለዳኒ መለሰችለት። ዳኒ ትሁት አታናጅኝ፣ አሁንስ ቲና ሳትሆን እኔ ነኝ አንቺን መቆጣጠርና መጠየቅ ያለብኝ ብሎ አፈጠጠባት። ዳኒ በነገራችን ላይ ትሁት ክፋት ነገር ስታረግ እንኳን ተይ ይሄንን አታርጊ፣ ነገሮችን በጭንቅላት ነው ማድረግ ያለብን እንጂ በጉልበት እንደሆነ ይነግራታል። ቲና ግን በአሁን ሰዓት ላይ ለዳኒ ብላ ይሄን ሁሉ ነገር ብታረግም ዳኒ የራሱ የግሉ የሆነ ሌላ ህይወት እንዳለው ቲና ምንም አታውቅም። በጣም የሚገርምና የሚያሳዝን ነገር ነው። ቲና ይሄን ከሰማች ከካሌብ ሳትሆን ከንብረት ሳትሆን ከዳኒ ሳትሆን ራሷን ሴት አርጋ እንደምታጠፋ አልጠራጠርም እላችኋለሁ። እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት በጣም የምትገርም የቤት አጋዥ እውነት ለሽማግሌው እንግዲህ ህይወቱን የታደገችለት እሷ ናት። ሽማግሌውም አመስግኗታል።